እኔም ልጃቸው ነኝ። እንደው እናቴ ደግሞ እሱን ባዩት ሰዓት እኔም ትዝ እንድሎት እንደው ዝም ብዬ እስኪ እቺን ባዶ ኪሴን ዝም ብዬ ከምመጣ እቺን ያዟት ብዬ ነው።
ያሳለፍከው ነገር አለ አይደለም?
ችግር የለም።
ስንት ያሳለፍከው ነገር አለ አይደለም?
ስለዚህ
በመድኃኔዓለም ስም።
ምንድን ነው?
የእውነትህን ነው እማ? ያኔ በቃ ስናወራ አዎ፣ ታሞ የነበረው ማለት
ያ ታሞ የነበረው? እኔ እንኳን ዳንክ፣ እንኳን ዳንክ።
ደህና ነኝ። አሁን ደህና ነኝ። የእውነት።
ማለት ምን ማለት እንዳለብኝ አላውቅም። ትንሽ ስሜታዊ ሆኛለሁ እና
በፍጹም በፍጹም ተው አንተ ልጅ።
አይ።
በእኔ ጉዳይ ላይ ብዙ ዋጋ ከፍሏል። እሱ ብዙ ዋጋ ከፍሏል። የሰው ልጅ እውነት ውስጡ ተነክቶ ለሰው እንደዛ ተቆርቁሮ አብሮት ላልተወለደ ሰው፣ አንዳንዴ መዋለድ ቋንቋ ነው የሚባለው ትርጉሙ ነው ያየሁት በሱ ነው። አዎ።
ኧረ ኧረ ልጄ ልጄ ኧረ ኧረ።
ስላገኘሁት በጣም ደስ ብሎኛል። እንደውም እኔ የእውነት ለመናገር እኔ ሰላም ለዚህ ቤት፣ እንደምን ዋላችሁ?
እኔም ደስ ብሎኛል።
እንዴት ዋሉ? እናቴ እንደምን ናችሁ? ሰላም ነው? እንዴት ነው? ሰላም ነው?
ሰላም ነው።
እንኳን ደህና መጡ።
እንኳን ደህና ቆየኸኝ የኔ ልጅ።
እና እንዴት ነበር ጉዞ?
አንተን ለማየት ጓጉቼ ነው የመጣሁት።
አሁን አሁን የገባኝ ያለ ነገር አለ። የከተማ ቤዙ ገጠር ነው።
አቶ ሰለሞን እንዳለው ፍርድ ቤት እንግዲህ የኤደንና የአቶ ዮሴፍን ጉዳይ ይዞታል። በሚገርም ሁኔታ እየታየ ነው ያለው። አምላክ ከፈቀደ እንግዲህ በአቶ ዮሴፍ ስም ያለው ራሱ ማለት ሰነዶች አሉት። አቶ ሰለሞን ከዚህ በፊት እጁ ላይ ሰነድ ስለነበረው፣ በስሙ እንደነበሩ የሚያሳይ ሰነዶች ስለነበሩት የቤቱ ምናምን ነገር አቶ ዮሴፍ አስፈርሞት ብቻ ነው ወረቀት ራሱ ውል አዘጋጅቶ ያው የሚድን ስላልመሰለው አስፈርሞት ብቻ ነበር የተወው። ስለዚህ ያ ሁላ ነገር እንግዲህ ምን ነው ገብተህ ልታርስ ፈልገህ ነው?
ኮንትራት የሚሰጥ።
እኔ እንደው የከተማ ሰው ከመሆን ገጠር ገብቼ እንደው በሰፊው
ሴት እንደ ድሮ ገጠር ሴት አይደለችም። የገጠር ወንድ እንደ ድሮ የገጠር ወንድ አይደለም።
አይሆንም። እሱ እውነት ነው።
አዎ፣ invest ብዬ አሁን ይኸውልህ እኔ invest ብዬ ስለ የተማረ ሰው ምናምን እዛ የምንሰማውን የምናየው ነቅተናል።
ቴክኖሎጂ የትም
አዎ።
እውነት ነው።
ነቅቷል ሁሉ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች፣ እንደምን አላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁ? በያላችሁበት ሰላማችሁ እንዲበዛ እየተመኘሁ ነው። ዛሬም ተመልሼ መጥቻለሁ። እንግዲህ እንደምትመለከቷት እናቴ መታለች። እናቴ እኔ ጋር ነው ያለችው። እንግዲህ ያው እንዴት እንዳለው፣ ምን ላይ እንደደረስኩኝ፣ እንዴት እንደሆንኩኝ ናፈኳትም መሰለኝ። የፈጠነ ነው እንግዲህ ተመልሳ ወደ እኔ የመጣችው። እግዚአብሔር ይመስገን። ያው እኔም ጤነኛ ሆኜ ዛሬ በደስታ ነው የተገናኘ ነው ከእናቴ ጋርም። እናቴም ደግሞ እንደምታያት እምር ብሎባት ባለፈው የገዛሁልሽ ቀሚስ ነው አይደል?
አዎ፣ እሱ ነው።
ስጦታዬን ባለፈው የገዛሁላትን ቀሚስ ለብሳ ልታስደስተኝ ይኸው አሸብርቃልኝ መታለች። እኔም ደግሞ ዛሬ አንድ ሰው ላስተዋውቃት ነው እናቴን። እንዲሁም ደግሞ እስኪ ስለቆየሽበት ሁኔታ፣ ስለ ሀገራችን፣ ስለ እህቴ፣ ስለ ሁሉም፣ ስለ ሰው በጠቅላላ እኔ ጋር ቆይተሽ ስትሄጂ ምን አይነት ነገር ነበረ? እንዴት ተቀበሉሽ? ስለ እኔስ መታመምና መዳን ምን አይነት ነገር ነበር? እስኪ ትንሽ በመጠኑ እናወራለን እናቴን። እንግዲህ አብራችን ቆዩ። አዲስ ናችሁ ካላችሁ subscribe ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። እንደተለመደው ደግሞ ዛሬም እናቴን የሆነ ነገር በሉልኝ። ቪዲዮ like ማድረግ እንዳይረሳ። ይመቻችሁ። እንኳን ደህና መጡ።
እንኳን ደህና ቆየኸኝ የኔ ልጅ።
እና እንዴት ነበር ጉዞ?
አንተን ለማየት ጓጉቼ ነው የመጣሁት። እ?
ጉዞሽ እንዴት ነበር?
ጉዞዬ ቆንጆ ነው በጣም።
አይደለ?
መቼም ቤት ስገባ ልነግርህ አልችልም። የሰርግ ያህል ነው የተቀበሉ። ልጃችን እንዴት ሆነ አይተነዋል፣ እንዴት ነው ግን መጨረሻው ምናምን ብላ ብታይ የሰርግ ያህል የተቀበሉ። የሰርግ እህትማ ተወኝ።
እሷ እንዴት አልመጣችም አሁንስ? እሺ።
እንዴ ቤቱስ?
ቤቱስ? ኧረ ቤቱ ቆይ የት ሄዳል? ተነቅሎ የት ሄዳል?
እንዴ?
አሉ አንዴ ሌሎቹ።
ከብቶቹስ?
እንዴ ሌሎቹስ ምን ይሰራሉ? ቆይ ወንዶቹ ምን ይሰራሉ?
ሴት ሳይኖር ማን ይቀልባቸው?
ኧረ አንቺ ደግሞ ኧረ ተይ፣ ኧረ ተይ፣ ኧረ አትጨቁኛት።
ማን ይቀልብ? ማን ምግብ ይስራላቸው እንዴ?
ቢያንስ ይዘሻት አይ
ኧረ እባክህ ይሄማ አይሆንም።
መጥታ ቶሎ ትመለስ ነበር እኮ።
አይደለም።
እ?
አይደለም፣ ባይሆን እኔ ሄጄ እልክልሃለሁ።
እሺ። ትልከታለሽ?
አዎ፣ ይሄ እርግጠኛ ነኝ።
እርግጠኛ ነሽ? እሺ።
ቃል ነው።
እሺ፣ እንዴት ነበር ታዲያ?
እና አካባቢው ሁሉ በጣም ነው የተደሰተው። በጣም እውነት እውነትም አልመሰለን እያሉ ነው። ምክንያቱም በአንተ ቆሞ መሄድ፣ በአንተ ቶሎ መዳን፣ እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ለእኔ ያደረገው ለሁሉም ያድርገው።
አሜን።
እውነት ነው የምልህ፣ ለእኔ ፈጥኖ ደርሶልኛል እግዚአብሔር፣ ለሁሉም ፈጥኖ ይድረስለት።
አሜን። እውነት አሜን።
ስለዚህ ደስ ደስ ሀገሬው ልነግርህ አልችልም። ከብት ሁሉ አርደዋል። አይገርምም? እኔ ስገባ በግ ጎትተው ነው ያረዱት።
አይ ይገባሻል፣ ይገባሻል።
እውነት ነው። እውነት እኔ
ለፍተሻል፣ እዚህ መጥተሽ ደፋ ቀና ብለሻል ለልጅሽ።
ሀገሬው እኔ እንጃ፣ እኔ ሀገር ህዝብ በጣም ነው የማደንቀው።
ደስ ይላል።
በጣም በጣም ነው ማህበራዊ ኑሯቸው እኔ ደስ ይላል በጣም። ምን ብዬ ልንገር? በዛን ቀን እኔ ምን ተመኘው፣ አንተ እዛ ሄደህ መካከላቸው ብትገኝ ብዬ ነው ደስ ያለኝ።
እና ምን ነው የሀገሩ ከብት ጠቅላላ ይለቅ እንዴ?
ብትገኝ እውነት።
እኔ ደግሞ
እንዴ ኧረ በስመ አብ።
እኔ ደግሞ ብመጣ አስቢ ብቻዬን አልመጣም።
እግዚአብሔርን ያመሰገኑት ሁሉ እውነት እድለኛ ነሽ።
ጓደኞቼም ይኖራሉ።
እንዲህ በአፋጣኝ ድኖ ቆሞ መሄዱ እድለኛ ነሽ ብሎ ነው በጣም እንትን ያሉት። እና እኔ እንጃ የሀገሬ ሰዎች።
እና እንዴት ነሽ አንቺ ታዲያ? ጤናሽ እንዴት ነሽ?
ደህና ነኝ። አሁን ደህና ነኝ፣ እግዚአብሔር ይመስገን። በጣም ደህና ነኝ።
የሚደክምሽ ነገር ምናምን?
ደህና ነኝ፣ በጣም ደህና ነኝ። እኔ እዚህ መጥቼ ከሄድኩኝ እኔ ተጽናንቻለሁ፣ ደስተኛም ሆኛለሁ ማለት እችላለሁ። በእውነት በጣም ደህና ነኝ።
አይ ደስ አሜን።
አንተ ልጄም ኑርልኝ።
አሜን።
ከአንተ ዙሪያ ያሉት፣ ከአንተ ጋር ሲለፉ ሁሉ ያሉት እግዚአብሔር ይስጣቸው፣ ይኑሩ።
አሜን።
እውነት እኔ ደስ ብሎኝ ስለ ነው የገባሁት። ስለዚህ ይህን ይመስላል።
አዎ እንደውም እኔ በአፋጣኝ ልምጣ ስትኝ ቶሎ ማለት እኔ እንደዚህ ቶሎ ትመጫለሽ ብዬ አልጠበቅኩም ነበር። ትንሽ የምቆይ ምናምን ነገር ነበር የመሰለኝ።
ሀገሩን ሳለምደው እቀራለሁ ብለህ ነው?
አሃ እና ስለዚህ ጠቅለለሽ ልትመጪ ነው ሀሳብሽ።
ሀገሩም ደስ ብሎኛል።
አንቺ የቄሽን ትተሽ እዚህ ልትቀመጪ ነው።
ቄንማ ትቼ አልመጣም፣ ግን ቶሎ ቶሎ መጥቼ አሰለችሃለሁ መስለኝ።
ኧረ ለምን ይሰለቸኛል እናቴ፣ ቶሎ ቶሎ ነው የለኝ
ቶሎ ቶሎ መጥቼ አሰለችሃለሁ እንደሆነ እንጂ።
አይ እንደዛ ሳይሆን እኔ እንደዚህ እናቴ የምር እንደዚህ ትመጫለሽ ቶሎ ትመጫለሽ ብዬ አልጠበቅኩም ነበር።
ሀገሬና ቄንም አለቅቄ እኔ ደስታውን መመላለሰኛል።
አይ ደስ ይለኛል እኮ እኔ ሁሌም እዚህ ብትሆኚ እኮ ደስ ይለኛል።
ደስታው። አዎ። ደስታው ያመላልስ።
ባትሄጂ እንደውም ከዚህ በኋላ
እዛ ቀሪዎችስ እንዴ?
እናመጣቸዋለን።
ቀሪዎችስ? ኧረ በል በል በል፣ በሀገሬና ባይኔ ቀልድ የለም።
ይመጣሉ። ምን ችግር ምን ችግር አለ? ይሄ እኮ ነው
ሞቴም የሚያምረው በሀገር ነው።
ኧረ ተይ፣ ይሄማ ሀገርሻ እንዴ!
ሞቴም የሚያምረው በቀዬ ነው። አንተማ ርቀኸኛል፣ ርቀኸኛል።
እኔ ተሸመጠጥኩ። እሺ።
ኧረ በስመ አብ፣ ርቀኸኛል እኮ አንተ።
ምን እንዴ የአንቺ ልጆች እኮ ወንዶቹ ራሱ እኮ እንደ ሴት ነው የሚሰሩልሽ።
በሩቅ ነው የምንነጋገር። ይሰራሉ።
እና
እግዚአብሔር የተመሰገነ ይሁን።
የእውነት ወንዶቹ ራሱ ስራ አይመርጡ ምን አይሉ ቤት ውስጥ በቃ በእርግጥ እሷ ራሱ ትንሿ እኔ ጋር በነበረች ሰዓት እኮ ወንዶቹ ናቸው ቤት ውስጥ የሚንጎዳጎዱት የነበሩት አይደለ?
ባርኮ ነው የሰጠኝ። በጣም።
አንቺን ሲንከባከቡሽ የነበሩት። እና እኔ ብቻ የተባረኩ ልጆች ናቸው ያላት። እሳቸው የተባረኩ ልጆች አሏቸው በብዛት የእውነት። ያው እኔ ከኔ ውጪ በጣም ብዙ የሚያስደስቱ ልጆች ናቸው ያሉኝ። ሁለቱም ወንዶች በጣም ደስ ይላሉ። ትንሿም እንደዛው እና በቃ ደፋ ቀና ነው የሚሉት። ያው እሷን ወደዚህ ብትመጣም ወንዶቹ እንደ ሴት ሆነው ነው የሚያገለግሉት። ለእናታቸው በጣም ታዛዥና ትሁት ናቸው። ደስ ይላሉ።
በጣም።
በጣም ነው የምወዳቸው። ያው እሷ እንደነገርኳቸው እሷ ላይ ትኩረት የማደርገው ሴት ብቸኛ ሴት እህታችን ስለሆነች ነው። ሌላ ሴት እህት የለንም እንግዲህ። እና እናቴ ቀጣይ እንደምልክልኝ ቃል ግቢልኝ እንግዲህ አደራሽ።
አይታ ልትመለስ
እሱን እሺ፣ እሺ፣ አይታ ልትመለስ
እልክልሃለሁ። አይታ ልትመለስ ከሆነ እልክልሃለሁ። እግዚአብሔር ይመስገን።
ቆይ ስልኬ እንግዲህ እየደወለ ነው። አሎ ወይ ደርሳል? እሺ፣ መጣሁ መጣሁ፣ ያው አስገባለሁ፣ መጣሁ። እሺ፣ አዎ እዛው ጋር ጠብቁኝ። እሺ መጣሁ፣ አስፋልቱ ጋር። እሺ እንግዲህ መጥቷል። እንግዲህ ላስገባውና ልቀበለውና
እንግዳ በደረቁ ነው እንዴ የሚቀበለው ሰው?
ችግር የለውም። ውጪ ነው ምሳ ዛሬ፣ በእኔ ነው ዛሬ ግብዣ፣ ውጪ ነው የምንበላው። አንድ ያንቺን መምጣት ደስታ በማስመልከት፣ ሁለት ደግሞ ያው ከእንግዲህ ጋርም ያው እዚህ ቤቱንም እንዲያዩ ስለፈለግኩ ነው፣ normal ስለሆነ ነው። ከዛ በኋላ ያው እዚህ ትንሽ ከተጫወትን በኋላ ሶስታችንም ወጣ ብለን ምሳችንን እንበላለን። መጣሁ። እሺ።
ወይ።
ና ግባ፣ ና ና ግባ ግባ።
ሰላም ለዚህ ቤት፣ እንደምን ዋላችሁ? እንዴት ዋሉ?
ሰላም ነው።
እናቴ እንደምን ናት?
እንዴት ነው?
ሰላም ነው።
ደህና ነህ?
እንዴት ነው?
ደህና እግዚአብሔር ሰላም ነው።
ሰላም ነው። አሉ።
ደህና እግዚአብሔር ይመስገን። ደህና ነው።
ምንድን ነው ቆይ ሁላ ተሸክመህ የነበረው?
እቺ ነገር ያዛት። እንዴት ናት? ይቀመጡ፣ አረፍ ይበሉ።
ይሄ ላንቺ ነው።
አረፍ ይበሉ።
አረፍ በሉ።
እንደምን አሉ?
ደህና ነን እግዚአብሔር ይመስገን።
ሰላም ነው?
አለን ይመስገን። ደህና ነህ አንተ?
እንግዲህማ አቶ ሰለሞን የሚባለው ሰው እሱ ነው። ያ ማለት ያኔ እንግዲህ የእሱን ጉዳይ ስከታተል ነበረ እኔ ላይ ያን ሁላ ነገር የደረሰው እና ከሁሉም ነገር ጀርባ የእሱ ወንድም ነበር የነበረው። ያኔ በቃ ስናወራ አዎ፣ ታሞ የነበረው ማለት ነው።
ያ ታሞ የነበረው? እኔ እንኳን ዳንክ፣ እንኳን ዳንክ።
ደህና ነኝ። አሁን ደህና ነኝ። የእውነት እንኳን ደህና
በጣም በጣም አዝኜ ነበረ። እንኳን ዳንክ።
አመሰግናለሁ። በእውነት መልካም ልጅ አሎት። በእውነት መልካም የተባረከ ልጅ ነው ያሉት። ይረፍ፣ አረፍ ይበሉ። እኔም እንግዲህ አንዳንድ ጊዜ ፈጣሪ ሰበብ አድርጎ ሰውን ይልካል። የእውነት ነው። እንደ መላእክት ሆኖ የደረሰልኝ ልጆት ነው። የእርሶ ልጆ ወንድሜ ነው። እኔ ወንድሜ ነው ምለው፣ እናቴ ኖት። የእውነት በእኔ ጉዳይ ላይ ብዙ ደርሶበታል። እሱ ብዙ ተንገላቷል፣ ብዙ ነገር አሳልፏል። ግን ያ ሁሉ ልፋቱ መና ሆኖ አልቀረም፣ ፍሬ አፍርቷል። ዛሬ እኔም ይኸው እንደዚህ ቆሜ እንዲሄድ ምክንያት ሆኖኛል። እንግዲህ ብዙ ነገር ነው ያሳለፍነው። ይህንን መዘርዘር በራሱ እኔ እንጃ ጊዜ የሚበቃው አይመስለኝም። እኔ አሁን ዋናው መናገር የምፈልገው ሰው ከተፈጠረ በኋላ ብዙ አይነት ሰው ይፈጠራል። አንዳንዴ ልክ እንደዚህ መልካም ሰዎች ይፈጠራሉ። መልአክ የመሰሉ መላእክትና ልብ ያላቸው መልካም ሰዎች ይፈጠራሉ። ለሰው የሚደርሱ፣ ለበጎ ነገር የሚውሉ ሰዎች ይኖራሉ። ልክ እንደዚሁም ደግሞ በክፋት የተሞሉም ሰዎች ይኖራሉ። እውነት እሱ እኔ ጋር ባይደርስ ኖሮ ምናልባት እኔ ሞቼ አፈር ላይ ላይ ተደፍቶ ዛሬ የምኖር የነበርኩ ሰው ነበር። ምክንያት ሆኖ ነው ለዚህ ደረጃ እንድበቃ በፈጣሪ እርዳታ፣ በፈጣሪ ትእዛዝ ይሄን ያደረገልኝ ፈጣሪ እሱን ላከልኝ እና ዛሬ ቆሜ እንዲሄድ ምክንያት የሆነኝ እሱ ነው ልሎት ፈልጌ ነው። እናቴ እንኳን በሰላም መጡልን።
እግዚአብሔር ይመስገን።
እኔም እናቴ
እንኳን ቆመ ለመሄድ አበቃ። እንኳን ቆመ ለመሄድ አበቃ።
አሚን አሚን።
ነግሮኝ ነበር ዝርዝሩን ጠቅላላ፣ ውስጤ እያዘነ ነበረ። አቤቱ ጌታ፣ ብዙ ምን ተብሎ ይገለጻል? ምን ተብሎ ይገለጻል? በጣም ነው የሚያሳዝነው።
እውነት ነው፣ እውነት ነው።
ነግሮኝ እኔ እንጃ።
አይ አይ ስሜታዊ ነው።
እኔ አላውቅም። እኔ ብዙ
ምክንያቱም እዛ ውስጥ ማየ እዛ ውስጥ ከገቡ እኛም አብረን ስሜታዊ ነው የምንሆነው። ቅርብ ሆነናል ከዛን ጊዜ ጀምሮ እና ብዙ ነገር አሳልፈናል። እኔም ወንድሜም ብዙ ነገር አሳልፈናል። ግን ሁሉ ነገር ያልፋልና ዛሬ ለዚህ በቅተን ይኸው እውነት ለመናገር ቤቱንም እስከ ዛሬ ድረስ አልጋብዘኝ። እናቴ መጥተዋል ሲለኝ አይ እናትማ ከመጡ ዛሬ እቤት ነው መጥቼ የምተዋወቃቸው ብዬ ነው ዛሬ ቀጥ ብዬ ወደዚህ የመጣሁትና ስለመጡ እጅግ በጣም ደስ ብሎኛል።
እግዚአብሔር ይመስገን። አንተም እንደው እግዚአብሔርን አመስግነው እንዲህ ቆመ መሄድ።
አዎ፣ የተመሰገነ ይሁን።
ዛሬ እኮ ሰው የሚተማመንበት ዘመን አልሆነ። የሚተማመንበት ዘመን አንዳንድ ንጹሐኖች አሉ።
እውነት ነው።
አንዳንዶች ደግሞ የራሳቸውን ስጋ እንዳንተ እንዳሁን የሚጎዱ አሉ።
እውነት ነው። እውነት ነው።
እውነት እኔ በጣም ነው እንትን ያለኝ፣ በጣም በጣም።
ከባድ። አዎ።
እንኳን ለዚህ ያበቃ።
አሚን።
እንኳን ለዚህ ያበቃ።
እግዚአብሔር ይመስገን ነው።
አዎ አዎ፣ ዋናው እሱ ነው።
እግዚአብሔር ይመስገን።
ብዙ ነገር አልፏል። እንደዚህ እንደሚያዩት አልነበረም። የእውነት ነው የሚለው፣ እኔ አሁን ስናገረው ራሱ ቃላት ያጥረኛል። በጣም ከባድ ነበረ እና በእኔ ጉዳይ ላይ ብዙ ዋጋ ከፍሏል። እሱ ብዙ ዋጋ ከፍሏል። የሰው ልጅ እውነት ውስጡ ተነክቶ ለሰው እንደዛ ተቆርቁሮ አብሮት ላልተወለደ ሰው አንዳንዴ መዋለድ ቋንቋ ነው የሚባለው ትርጉሙን ያየሁት በሱ ነው። አብሮት ላልተወለደ ወንድሙ ወንድሜ ብሎ በእኔ ጉዳይ ጣልቃ ገብቶ እስከ አካል ጉዳት እስኪደርስበት ያንን ሁላ መስዋዕት የከፈለ ወንድሜ ነው። እኔም እንደሱ አይነት ወንድም ስላገኘው ፈጣሪ የተመሰገነ ይሁን። ትልቅ እድለኛ ነኝ። እናቴ እንደሱ ያሉ ወንድሞች ማግኘት ቀላል አይደለም። በሱ ምክንያት እርስዎንም ከልብ ላመሰግን እፈልጋለሁ እና የእውነት ነው የምሎት፣ መጡ እናቴ ብሎ ሲለኝ ውስጤ ነው የተነካው። ስላገኘሁት በጣም ደስ ብሎኛል። ፈጣሪ አንተ የተባረከውን እውነት የእሱ እናት ለሁላችንም እናት ኖት። አዎ።
ኧረ ኧረ ልጄ ልጄ፣ ኧረ ኧረ ልጄ።
ስላገኘሁት በጣም ደስ ብሎኛል። እንደውም እኔ የእውነት ለመናገር እኔ በሱ እንትን ብዙ ነገር እንትን ልለው ፈልጌ ነበር።
እኔም ደስ ብሎኛል።
እሱ እምቢ ብሎኛል፣ በብዙ ነገር እምቢ ብሎኛል እና አንዳንድ ነገር የሚለው እንትን ነበረኝ። ብዙ ነገር እምቢ ስላለኝ እኔ ዛሬ ለእናቴ እንደው ማስታወሻ፣ እኔም ልጃቸው ነኝ። እንደው እናቴ ደግሞ እሱን ባዩት ሰዓት እኔም ትዝ እንዲሎት እንደው ዝም ብዬ እስኪ እቺን ባዶ ኪሴን ዝም ብዬ ከምመጣ እቺን ያዟት ብዬ ነው።
ዝም ብለህ ነው እኮ ያሳለፍከው ነገር አለ አይደል?
ችግር የለም።
ስንት ያሳለፍከው ነገር አለ አይደል?
ስለዚህ
ስንት
ወደፊትም ቢሆን ቤተሰብ ነን፣ አብረን ነን። እናት ቤትማ ሲኬድ ባዶ እጅ እንደማይኬድ ስለማውቅ ነው። እቺ በጣም ትንሽ ነገር ናት፣ ድንገት ስለሆነ ነው እና አብረን ወደፊትም እንቀጥላለን።
ትልቅ ነገር።
ምንድን ነው ሶሌ?
አረ ምንም አይደለም፣ ምንም አይደለም። ይሄ ምን ተራ ነገር እኮ ነው። እናቴን ልጠይቅ ብዬ ነው።
ስንት ነው እኮ ያሳለፍከው?
ምንም አይደለም።
ስንት ነው እኮ ያሳለፍከው?
እማ።
ወይ
እናቴን ልጠይቅ ብዬ ነው።
ይሄ ሁሉ ምንድን ነው?
ምንም አይደለም። እቺ ትንሽ ነገር ናት። እናቴ እንዲሁ እናትን ለመጠየቅ ባዶ ቤት ስለማይኬድ ነው። ትንሽ ነገር ናት። ይሄ ብዙ አይደለም ማቴ።
ይሄ እኮ የትና የት ነው?
አይደለም፣ እንደሱ አይባል እንዴ። እሱን የመሰለ ወንድም ሰጥቶኝ እርሶን የመሰለ እናት አግኝቼ ይሄ እኮ material ነው፣ ተራ ነገር ነው።
አስባስከኝ እውነት።
አይደለም፣ በፍጹም በፍጹም እንደዛ አያስቡ፣ እንደዛ አያስቡ እንዴ።
ይሄ ሁላ ከተሸከመ መተህ ግን ኧረ ስለሆነ
እስቲ ክፈተው።
የእናት ምርቃት በዋዛ ይገኛል እንዴ? የእናት ምርቃት እኮ በዋዛ አይገኝም።
እኔ ለምንድን ነው ግን እንደዚህ ማለት አያስፈልግም ነበር እኮ።
አይደለም አይደለም፣ ይህ ተራ ነገር ናት። እነዚህ ተራ ነገር ነው። ወደፊትም አብረን ነው የምንቀጥለው፣ ቤተሰብ ነን።
ኧረ በፈጣሪ ስም አቶ ሰለሞን፣ በመድኃኔዓለም ስም።
ምንድን ነው?
የእውነትህን ነው እማ?
አይ።
ምንድን ኧረ በጌታ ስም ምንድን ነው ደግሞ የሚያክለው?
ኧረ እባክህ አንተ ታካብዳለህ እንዴ? ታካብዳለህ እንዴ? እናቴ እስቲ እንደዚህ አድርግ። ምን ሆነህ ነው አንተ?
ምን ቃል አለኝ?
እማዬ እንዴ?
ጸጋህን ልበስ። ጸጋውን እንደው ምን ራሱ ምርቃቱን ጠፋኝ። ይሄ እኮ ትልቅ ነገር ይሄ በጣም ትልቅ ነገር እኮ ነው።
አሚን አሚን። ምርቃት ነው በቃ ለሰው ልጅ የማይገኘው የእናት ምርቃት የማይገኝ ነው። አዎ።
ልጄ እሱ በረከቱን ይስጥህ፣ የጤና በረከት ይስጥህ፣
አሚን አሚን አሚን።
የጤና በረከት ይስጥህ።
አሚን አሚን።
ከጠላት በላይ ያውልህ፣ ከጠላት በላይ ያውልህ፣ ክፉን ያዝልህ፣ ክፉን ያዝልህ፣ ክፉን ያዝልህ፣ አሁንም ክፉን ያዝልህ።
አሚን አሚን። አሚን አሚን። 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 አሚን አሚን።
ይሄ ከባድ ነው በጣም ከሚገባ በላይ ከባድ።
አረ በፍጹም የሚገባም አልነበረም። ይሄ ተራ ነገር ነው።
እኔ እንደ ትልቅ ሸክም ነው ያየሁት።
አይደለም።
እንደ ትልቅ ሸክም።
አሚን።
ዛሬ በጊዜው እናውቀዋለን ሁላችንም እኮ ስንት እንደሚያወጣ።
አረ ይሄ ተራ ነገር ነው እማዬ።
እውነት እኔ በጣም ነው የከበደኝ። እኔ በጣም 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 እግዚአብሔር ግን ጤናህን ይስጥ፣ በጤና ያድልህ።
አሚን። እሱ ነው ዋናው።
በጤና ያድልህ። የሰራው ሁሉ በረከት ይሁን።
አሚን።
የሰራው ሁሉ እንደው
ምንም አይደለም እማዬ።
እኔ በጣም ነው ስሜታዊ የሆንኩት እውነት።
አሚን አሚን።
ይሄ ሁሉ ተሸከመ፣ ይሄ ሁሉ ተሸከመ።
አይ አይሁን። እናት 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 እንደ ዋዛ ትገኛለች።
በስመ አብ። አይደለም አንተ እኮ እንትን ብለህ ነው ያለው፣ ተበሽተህ አሁን ነው ያገገምከው እ? ያው መከራ ላይ ተጭኖ እኮ ነው ያለኸው።
ደህና ነኝ። ፈጣሪ የተመሰገነ ይሁን።
ግን እግዚአብሔር ከዛ ከመከራ ሁሉ ያወጣህ አምላክ ክብር ምስጋና ይግባው። ክብር ምስጋና ይግባው።
አሚን እናቴ፣ አሚን እናቴ፣ አሚን አሚን እናቴ፣
ክብር ምስጋና ይግባው። ጤና ይስጥ። አሁንም ጤናህን ነው የምለምንልህ።
አሚን እናቴ፣ ሁላችንም አሚን አሚን።
ጤናህን ይስጥህ። ጤናህን ይስጥህ። ያንን ሁሉ ያሳለፈልህ ጌታ ቅዱስ ሚካኤል እውነት አሁንም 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 ጨምሮ ይስጥህ።
እውነት ነው። እውነት ነው።
አሁንም አሁንም ጨምሮ ይስጥህ።
አሚን አሚን እናቴ፣ አሚን እናቴ።
አሁንም ለሀገር ለወገን የምትሆን ያድርግህ፣ የምትሆን ያድርግህ። ልጆች አሉ?
አንዴ አሉኝ፣ አለችኝ፣ አንድ ልጅ አለችኝ።
እሷን ይባርክልህ፣ ይባርክልህ።
አሚን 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 አሚን።
ትልቅ ደረጃ ትደርስ። በልጅ ተደሰት፣ በልጅ ተደሰት።
አሚን።
እ? እኔ በልጅ አይደለ እንደዚህ?
እውነት ነው።
እ? በልጅ ተደሰት፣ በልጅ ተደሰት።
አዎ። አሚን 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 አሚን።
ልጅን ይባርክልህ። አባት የምትሆን ያድርግልህ። ከእንግዲህም ውለድ ብዛ፣ እ?
አሚን።
ውለድ ብዛ። እውነት መውለድ ራስን መተካት ነው።
እውነት ነው።
መውለድ ለክፉ ቀን የሚሆን ነው። እ?
እውነት ነው።
መውለድ መመኪያ ነው። እ?
እውነት ነው።
በልጅ ይባርክ።
አሚን።
በልጆች ተባረክ።
አሚን።
በልጆች ተባረክ።
አሚን።
ቅዱስ ሚካኤል ይርዳ።
አሚን።
በቆምክበት በሄድኩበት ሁሉ ይርዳ። ለእኔ እንደሰጠህ ጸጋ ይስጥ፣ ጸጋ ይስጥ፣ በረከት ይስጥ።
አሚን።
እውነት እኔ የምጠራው ማንን ነው?
አሚን።
ገብርኤልን ነው። ገብርኤል ይሙላልህ፣ ይሙላልህ።
አሚን።
እኔ ሌላ ምንም ቃል ያንሰኛል። ተባረክልኝ።
ስላገኘሁት ደስ ብሎኛል።
ተባረክልኝ።
እሱ ብዙ ነገር ሳዋየው በፍጹም ስላለኝ ተናድጄበታለሁ። ስለዚህ ቤቴንማ ባዶ አልሄድም። እንደው ለማስታወሻ ያህል ነው። ለማስታወሻ አብረን ነው የምንቀጥለው። ቤተሰብ ነን። እኔ ወንድሜ ነው፣ ወንድሙ ነኝ፣ እናታችን ነው። ስለዚህ የተለየ ነገር የለም። እሱን ሲያዩ እኔን እንዲያስታውሱ ነው፣ ሌላ ነገር አይደለም። እና ጤናዎት እንዴት ነው?
ደህና ነኝ፣ እግዚአብሔር ይመስገን። ደህና
አገር ደህና ነው? ሁሉም ሰላም ነው?
ሁሉ ሰላም፣ ሁሉ ሰላም።
ማለት ምን ማለት እንዳለብኝ አላውቅም። ትንሽ ስሜታዊ ሆኛል እና
በፍጹም በፍጹም ተው አንተ ልጅ።
አይ ብቻ ለእናቴ ሊሆን ከሆነ ላረክላት ነገር ከልብ አድርጌ አመሰግናለሁ። ቃላት የለኝም።
ምንም አይደለም፣ ምንም አይደለም።
እኔ ቃላት ምንም አይነት ቃል የለኝም።
ሰው ቤት ገዝቶ ይሰጥ የለ እንዴ? ምንድን ነው አንተ ታካብዳለህ እንዴ? እኔ የሆነ ነገር ላደርግ ብዬ ስል እምቢ አልከኝ።
ያው ማለት ይኸውልህ፣ እኔ ለሰራው ስራ ክፍያ አልፈልግም።
እኔ ተናድጄብሃለሁ እውነት ለመናገር።
በእርግጥ በቃ ለዛም ነው የሆነ ነገር ላድርግልህ ስትለኝ አልቀበልም አልፈልግም ያልኩ፣ ክፍያ አልፈልግም።
አውቃለሁ ከፈጣሪ ነው ሰው እንትን የሚለው።
አዎ።
አንተም እንደዚህ አይነት የተባረከ ልጅ እንደሆንክ አውቃለሁ። ግን ለእኔ ደስ እንዲለኝ ደግሞ ሞክሬ ነበር፣ አንተም እምቢ አልከኝ። ታዲያ እናቴ ፊት ስቀርብ ዝም ብዬ እንድቀርብ ነው እንዴ አንተ የፈለግከው? ይሄ እኮ ተራ ነገር ነው፣ በጣም ትንሽ ነገር ነው። ለምን እንደዚህ ስሜታዊ ትሆናለህ? እንዴ፣ እንደዛ አይደለም። አሁን ከዚህ ርዕስ እንውጣና ቤተሰብ ደህና ነው አይደለም?
ደህና ነው፣ እግዚአብሔር ይመስገን ደህና ነን።
እናት?
ሁላችን ደህና ነን።
አዎ፣ እና እኔ ደስ ብሎኛል እርሶንም ስላገኘሁኝ። የእውነት ኑሮ እንዴት ነው አሁን? ዝናብ ነው?
አዎ።
ዝናብ አለ።
ነው። አዎ አለ፣ አለ፣ ዝናብ አለ።
ዝናብ ያው ዝናብ ለሰው ልጅ በጣም ወሳኝ ነው።
ወቅቱ አይደለም፣ ዝናቡስ ወቅቱ ነው።
አዎ፣ የአየር መዛባት የተወሰነ ወቅት ቢያልፍ ቀላል ነገር አይደለም። በቃ ድርቅ፣ የተለያዩ ነገሮች እንትን የሚሉት ወቅቱን ጠብቆ ባለመዝነቡ ሊሆን ይችላል። እንዲህ አይነት ነገሮች መዝነቡ ትልቅ ነገር ነው። የፈጣሪ ትልቅ በረከት ነው።
ይመስገን፣ አዎ፣ እግዚአብሔር ይመስገን ዝናብ አለ።
ደስ ይላል፣ ደስ ይላል በጣም።
እግዚአብሔር ይመስገን።
እንደው እውነት ለመናገር እናንተ ያላችሁበት አካባቢ የእርሻ መሬት እንዲሁ ይገኛል?
እንደው ኮንትራት የሚሰጥ
ምን ነው ገብተህ ልታርስ ፈልገህ ነው?
እኔ እንደው የከተማ ሰው ከመሆን ገጠር ገብቼ እንደው በሰፊው invest ባረግ ደስ ይለኛል።
አዎ በእርግጥ ይኸውልህ ምን አለ መሰለህ፣ ክፍለ ሀገር ላይ የእኩል ምናምን ነገር የሚባል ነገር አለ። እነሱ በመሬታቸው አንተ አራሽ ምናምን ነገር አዘጋጅተህ፣ ዘር ምናምን አዘጋጅተህላቸው ሁሉ ነገር አመቻችተህ ፍሬውን ሲያፈራ እኩል
በጉልበት።
እኩል።
አዎ፣ እኩል የመካፈል ሁኔታ አለ። እንደዚህ አይነት ነገር አለ መሰለኝ።
Invest ለማድረግ ከፈለግ አለ፣ እዛው ከዋናዎቹ ጋር ተነጋግረን የጠፍ መሬቶች አሉ፣ እነዛን መውሰድ ትችላለህ።
ያው በእነዛ መሬት መጠቀም ትችላለህ።
መውሰድ ትችላለህ። እንደዛ አይነት ነገር ይሄ እኩል እርሻ የሚባል አሁን እየቀረብ ነው።
Okay፣ በ invest ደረጃ ነው ያለው።
አዎ። ያለው።
ከባለ ሀብቶች ጋር
ከባለ ሆኖ
ጋር እንትን እንደዛ ነገር ነው እየተደረገ ያለው።
ከባለ ሀብቶች ጋር ምነው ግን ይሄ በጣም አጥብቀህ እየጠየቅክ ነው።
አንዳንዴ አሁን አሁን የገባኝ ያለ ነገር አለ። የከተማ base ኡ ገጠር ነው። ገጠር ላይ ምርት ገጠር አካባቢ የማምረቻ እንትኖች ያሉት family ሰው መሆን ይችላል። እና ከዛም ባለፈ ደግሞ ለአገር አሁን አምርተህ እንደምታየው ነው የኑሮ ሁኔታ። እኔ አሁን የእርሻ መኪናዎችን እንትን ብለህ በሰፊው እንትን ብለህ አርሰህ ለህዝብ የምታቀርብበት ሁኔታ፣ እዛም ላሉት ደግሞ የስራ እድል ፈጥረህ ይህን እንደዛ አስባለሁ እውነት ለመናገር።
አሁን ናና እኔን ጠይቀኝና ከሁሉም አገናኛለሁ።
እንዲህ ደስ ይለኛል እናቴ።
አሁን የገጠር ሴት እንደ ድሮ ገጠር ሴት አይደለችም። የገጠር ወንድ እንደ ድሮ የገጠር ወንድ አይደለም።
አይሆንም። እሱ እውነት ነው።
አዎ፣ invest ብዬ አሁን ይኸውልህ እኔ invest ብዬ ስለ የተማረ ሰው ምናምን እዛ የምንሰማውን የምናየው ነቅተናል።
ቴክኖሎጂ የትም
አሁን ነቅቷል ሁሉም።
እውነት ነው። አይ እሱ እውነት ነው።
ሁሉም ነቅቷል። አሁን
አሁን ቴክኖሎጂ ሁሉም ቦታ አንድ ነው።
መጥተህ ሀገርን በደንብ ጎብኘው፣ ከሚመለከታቸው ሰዎች አገናኝሃለሁ። Invest ማድረግ ከፈለግ invest የሚያደርጉ ሰዎች ይፈለጋሉ።
ውይ እናቴ፣ እውነት ስለተዋወቅኩት በጣም ነው ደስ ያለኝ። እውነት በጣም ደስተኛ ነኝ። የእውነት እኔ ማስበው ነገር ነው። በቃ ዛሬ ደግሞ አንድ
አዎ፣ እኔም ከሰሞኑን ወደ በአንዳንድ ማጣራቸው ነገሮች ስላሉኝ ወደ ክፍለ ሀገሮች እወጣለሁ እና ሰሞኑን ስለምንቀሳቀስ በሚሄድበት አካባቢ እንደዚህ አይነት ነገር እንዲሰራ የሚያበረታቱ ወይም ደግሞ የሚፈልጉ ካሉ አጣርቼ እመጣለሁ። ወደዛም ወደ የትኛውም ክልል ሄደህ መስራት ትችላለህ፣ መብት ነው እሱ።
አንተ ድሮም የተባረከ ነው።
እና ያው አንድ case የተሰጠኝ case ስላለ ወጣ ብዬ የት ሀገር እንደሚሄድ አልነግርህም፣ ያው ሚስጥር ስለሆነ የት ሀገር እንደሚሄድ አልነግርህም። ግን ያው ወጣ ስል አጠያይቄ በዛው እመጣለሁ።
ደስ ይለኛል፣ በጣም ደስ ይለኛል። ለምን መሰለህ? በቃ እኮ ሲጀምር ፈጣሪ ከአንተ ጋር ያገናኘኝ አምላክ አስበዋል። ሲያባዛን አየህ፣ ከእናቴም ጋር አገናኝ ገብቶሃል። የሰው ልጅ መሰረቱ የት እንደሆነ፣ የት እንደሚውል፣ ፍሬው የት እንደሆነ አታውቀውም።
እውነት ነው።
ሁሌም ያበበ መልካም ከሆነ base ኡ ሰላም መልካም ከሆነ base ኡ ሁሌም ያበበ የበዛ የፈካ ይሄዳል። ይሄ ማለት አንተ ደግሞ ብዙ ነገር ታውቃለህ ከኔ ይልቅ ብዬ አስባለሁ። ስለዚህ ይህንን assignment ለአንተ ሰጥቻለሁ።
መልካም እሺ። እና እንዴት ነው እስኪ አሁን ስላለህበት ሁኔታ፣ ያው በቀደም እንግዲህ ባለፈው በተገናኘንበት ጊዜ ላይ ምሳ ጋብዘኝ ምናምን ነገር የነበረውን ነገር አውርተን ምናምን ነበረ እና መጀመሪያ ሜላት ከዛ በኋላ እንዴት ነች፣ እንዴት ሆነች? ስለ እናቷ ያው የነገርናት ነገር አንተ አባቷ አለመሆንህን ስታውቅ ምናምን እንዴት ሆነች? ሁለት ደግሞ አሁን ላይ ምን ላይ ደርሳል? አሁን እንዴት እየሆነ ነው ጉዳይክ?
አዎ፣ ማለት ሜላት ትንሽ አዎ ስሜታዊ ሆናለች። ብዙም አልተረጋጋችም ማለት እችላለሁ። ትልቅ የሆነ ዱብዳ ነው የሆነባት። ማለት እሱ አባቴ ነው የሚለውን አምኖ ለመቀበል በፍጹም እንትን አላለችም። እኔም ያ ስሜት አለ ውስጤ፣ የእውነት ለመናገር ከባድ ነው፣ ለእኔም ለእሷም ከባድ ነው። ግን እሷ ልጅ ናት፣ ገና ብዙም እንትን ያለች ናት። እኔ ያለውን ነገር ዋጥ ማድረግ ያው ከእድሜም አንጻር እንትን ቢልም እሷ ገና ናት፣ አልተረጋጋችም። ገና ስሜታዊ ናት። ገና ብዙ ልክን ያልሆኑ ነገሮች አይባታለው። ሌላው እንግዲህ ፈጣሪ የተመሰገነ ይሁን፣ ማለት ብዙ ነገሮች መልካም የሆኑ ነው።
ጥሩ የሆነ ከጤናዬም አንጻር ጤናዬ ያው እንደምታይ ነው። አሁን እኔም በራሴ አሞኝ ነበር እንዴ እስከሚል ድረስ ነው ሰላም የሆንኩ የተሰማኝ ያለው። ደህና ነኝ ማለት ይቻላል። ብዙ ነገሮች ሕክምናውንም በአግባቡ አሁንም ያልጨረስኳቸው ነገሮች አሉ፣ የተጠቀምኩኝ ነው። በጉዳዩ ያው በፍርድ ቤት የተያዘ ነው፣ በፍርድ ቤት ተይዟል። ሌላው አንዳንድ ነገሮችንም ተጨማሪ በአቶ ዳንኤል በኩል ያገኘውኝ ነው። ፍርድ ቤትም ያው በቀጠሮ ነው። ትላንትም እንደውም ከፍርድ ቤት ስወጣ ደውዬልህ ነበር እና ብዙ ጥሩ የሆነ ምክንያቱም እውነት የትም መንምና ስለማትቀር ጉዳዩ ፍንትው ብሎ የወጣና የታየ ያለው ዳኛውም በጥልቀት ያየበት ያለ ጉዳይ ነው እና ብዙ ጥሩ የሆነ ነው ያለው። በሌላ መልኩ ደግሞ እኔም ከዚህ በኋላ ጤናዬ ካለ ባለቤቴም ሆነች አሁን ወንድሜም ጉዳያቸው በጥልቀት ታይቶ እንግዲህ ሕግ እንደሚያደርጋቸው ያንን እንጠብቃለን። መፍትሄ የሚሰጣቸውን እውነታውን ሀብቱንም ከሆነ ደግሞ እንዴት መስመር መያዝ እንዳለበት ጉዳዩ በደንብ ሲረጋገጥ ከፍርድ ቤት ነው። ግን እኔ ደግሞ ጤናዬ ከተረጋገጠ ደህና ከሆንኩኝ ሌላም ያሰብኳቸው እኔ አሁን በፊት ከሰው እንደዚህ አላቅም፣ አንገቴን ደፍቼ ነው ምሰራው፣ ሰርቼ ማግኘት ነው። አሁን ደግሞ እንደምታየው ከእድሜም አንጻር የተወሰነ እንትን ስለሆነ እኔም አንዳንድ ሰዎች ውጭም ያሉ አሉ አንዳንድ ነገር ያናገሩኝ ነው። ከዛ አንጻር ራሴን በደንብ የሚልበትን ጉዳይ እንትን ያልኩኝ ነው። ምናልባት ወደ ስራም ለመግባት እንግዲህ ነገ የሚፈጠረው አይታወቅም። ጥረት እያረኩኝ ነው። ፍርድ ቤት ጉዳዩን ይዞታል። የባለቤቴም የወንድሜም ጉዳይ ተይዟል። ሀብቱንም በማገኝበት መንገድ ያለውን ማለት ነው ያልጠፋውን እንትን ያሉ ነው። እንግዲህ ይሄ ነው ባጭሩ።
መልካም እንግዲህ ያው ሀብቶችም እንግዲህ ቀስ በቀስ እያለ ወደ አቶ ሰለሞን እጅ እየገቡ ነው። ደስ ይላል። በጣም ደስ የሚል ነገር አለው። ከዛም ባሻገር ደግሞ እንደ አቶ ሰለሞን እንዳለው ፍርድ ቤት እንግዲህ የኤደንና የአቶ ዮሴፍን ጉዳይ ይዞታል። በሚገርም ሁኔታ እየታየ ነው ያለው። አምላክ ከፈቀደ እንግዲህ በአቶ ዮሴፍ ስም ያለው ራሱ ማለት ሰነዶች አሉት። አቶ ሰለሞን ከዚህ በፊት እጁ ላይ ሰነድ ስለነበረው በስሙ እንደነበሩ የሚያሳይ ሰነዶች ስለነበሩት የቤቱ ምናምን ነገር አቶ ዮሴፍ አስፈርሞት ብቻ ነው ወረቀቱ ራሱ ውል አዘጋጅቶ ያው የሚድን ስላልመሰለው አስፈርሞት ብቻ ነበር የተወው። ስለዚህ ያ ሁላ ነገር እንግዲህ የመጀመሪያው ፋይሎቹም እጁ ላይ ስላሉ አቶ ሰለሞን በዛም ፋይል የተነሳ ወደ እሱ የሚመለስበት ሁኔታ ይፈጠራል ብዬ አምናለሁ። ቤቱንም እንደሚመለስለት ተስፋ አድርጋለሁ እንዳየሁት ጉዳይ ከሆነ ማለት ነው። ለማንኛውም ያው ሰሞኑን የምንደርስበትን የሚፈጠሩትን እያንዳንዷን ነገሮች አሳውቃችኋለሁ። አቶ ሰለሞንም እንደምትመለከቱት ወጣ ብሎ መስራት ይፈልጋል። ገጠራማ ቦታዎች ላይ እርሻዎችን ማስፋፋት ይፈልጋል። ከዛ ባሻገር አንደኛ እዛ ጋር እርሻዎችን ሲያስፋፋ ለገጠሩ ሕዝብ የስራ እድልንም እየፈጠረ እንዲሁም ደግሞ ወደ ከተማም ደግሞ የሚመጣውን የእህል ምርት ለመጨመርም ጭምር እቅድ እያደረገ ነው ያለው። እኔም ደግሞ በተቻለ መጠን መተባበር ባለብኝ መልኩ እተባበራለሁ። ምክንያቱም እሱ የሚፈጥረው ስራ ለብዙ ወጣቶች ስራ እድል ሊሆን ይችላል እና አምላክ ካለ እኔም እተባበራለሁ። እናቴም ወደ ሀገር ቤት ስትሄድ እዛ ካሉ ሰዎች ጋር ትነጋገርለታለች። እኔም ደግሞ ሰሞኑን እንደዚሁ የተሰጠኝ case ስላለ ወደ ክፍለ ሀገር ስለምወጣ ክፍለ ሀገራቶች ላይ እንደዚህ አይነት ነገሮች የሚሰራበት ቦታ ካለ አመቻችቼለት አናግሬለት ለመመለስ እሞክራለሁ። እንዲሁም ደግሞ ፍርድ ቤት እንግዲህ እንደነገርኳችሁ የአቶ ዮሴፍንና የኤደንን ጉዳይ ይዞታል ብያቸዋለሁ። በጣም የብዙ ሰዎች ምስክሮችን ቃል ሰምቷል። የእኛን የቪዲዮ ማስረጃዎችን አይቷል። ከዛም ባሻገር ደግሞ ግብረ አበሮቻቸውንም እያንዳንዳቸው ነገሮች እያንዳንዳቸው ያደረጉትን ነገሮች ጠቅላላ ያው የቃል የእምነት ክህደት ቃላቸውን የሚሰጡ ስላሉ ብዙ ማጠናከሪያዎችን እየሰበሰበ ነው። እንዲሁም ደግሞ አሁን more የተጠናከረ ምርመራ ተደርጎ ብይንም ለመስጠት የ7 ቀን ጊዜ ሰጥተዋል። የ7 ቀን ጊዜ ሰጥቷል። ይሄው ላይ ሆነው እንግዲህ በትናንትናው በነበረው ችሎት ላይ ነውና ቀጣይ እንግዲህ የሚፈጠረውን የሚሆነውን ነገር አብረን የምናይ ይሆናል። የምንደርስበትን ነገር ደግሞ ለእናንተ የምናሳውቃቸው ይሆናል። እነዚህ ሰዎች ዘብጥያ እንደሚወርዱ ቅጣታቸውን እንደሚያገኙ ተስፋ አደርጋለሁ። ሙሉ እምነትም ጭምር አለኝ። እንደ ሁልጊዜውም አብራችን ስለሆናችሁ ከልብ አድርጌ አመሰግናለሁ። አሁን ዛሬ የኔ ደስታ ስለሆነ በቀደመ እንግዲህ አቶ ሰለሞን ምሳ ጋብዞኛል ደስታውን ለማክበር። ዛሬ ደግሞ እናቴ ስለመጣች እናቴ በመምጣቷ ደስታዬን ለማክበር እንዲሁም ደግሞ ከአቶ ሰለሞን ጋር ስላስተዋወቋቸው ይዣቸው ወጣ እልና የራሴን ምሳ መጋበዛቸው ይሆናል። እናንተም እንግዲህ አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። እስኪ አቶ ሰለሞን በመጨረሻ የምትለው ነገር ካለ እድሉን ልስጥ።
እኔ ደግሞ መሀል ላይ ልግባ።
እሺ።
ልጆቼ ናቸው።
እሺ።
ይህ የእናንተ ታሪክ የሚያዳምጠውም የሚያየው ይማርበታል።
አዎ አዎ፣ እውነት ነው።
አስተማሪ ነገር ነው። እኔ ይህንን ታሪክ ሄጄ እቤት እንኳን ላሉ ለጎረቤት ሁሉ አወራዋለሁ። ምክንያቱም አስተማሪ ነኝ። ማንም የሚታመን ዘመን አይደለም። ደግሞ ደግ ደግ መስራት፣ ንጹህ ከሆንክ እግዚአብሔር ምንጥቅ አድርጎ ያወጣል።
እውነት ነው። እውነት ነው።
ይሄን አሁን በሷ አመንኩ፣ በገዛ ልጄ ማለት ነው። ሌላዎቹም እንደዚህ አይነት ደግነት፣ እንደዚህ አይነት ደግሞ እስከ ህይወት መስዋዕትነት አንድን ነገር ይዘው ቢፈጽሙት ይሄ ነገር ምንድን ነው? አስተማሪ ነገር ነው። ሰለሞን በገዛ ወንድሙ ነው የተካደው። በገዛ ወንድሙ ተክዶ ራሱን ስቶ ታሞ ታሪኩ እንደሰማሁት፣ ግን ሌላ ወንድም ደግሞ እግዚአብሔር አዘዘለት።
እውነት ነው፣ እውነት ነው፣ እውነት።
አዘዘለት። ስለዚህ አንተ ደግሞ ይህንን እንትን አይተህ ምንም ክፉ ቢሰሩብህ ክፉ ለመስራት እንትን አትበል።
አይ፣ የልብን የሚያውቀው ፈጣሪ ነው።
በክፋት አትመልሰው፣ በደግነት ብትመልሰው እግዚአብሔር አንተ ምን ያደርጋል? ነፃ ያወጣል።
እውነት ነው፣ እውነት
ነፃ ያወጣል። ለማንም ለሚያዩት ይሄንን ምንድን ነው የምትሉትን ያዩት ሁሉ ማስተማሪያ ይሆናል።
እውነት ነው።
የሚያዩት የሚከታተሉት።
እውነት ነው።
ስለዚህ አንተም እግዚአብሔር እንኳን ማረ፣ አንተም እንኳን ማረ።
አሜን።
አሜን።
የሁለታችሁ ምን ያገናኛችሁ ነገር አስተማሪ ነው የሚሆነው ሁሉ። እግዚአብሔር ይስጣችሁ።
አሜን።
አዎ ነው የምልህ ይሄንን መጨረሻ ላይ።
እስኪ አቶ ሰለሞን የምትለው ነገር ካለ።
መልካም፣ እንግዲህ እኔ የምለው ምንም ምለው ነገር ብዙም የለኝም፣ ግን ማለት የምፈልገው የእውነት እኔ ታምሜ አልጋ ይዤ የእኔ ጉዳይ ታይቶ በአንተ ምክንያት ሰው እንዲያውቀው ተደርጎ እና በእኔ ቦታ ሆኖ እንደምታየው ነው ከስንት ቦታ አዝኖ አቶ ሰለሞን እያሉ እያበረታቱኝ አይዞህ እያሉኝ ፈጣሪ ማርህ ብሎ የጸለዩልኝ በጣም ብዙ ናቸው። የእውነት የእውነት የሀገሬ ሕዝብ በሙሉ ልቡ መልካም ነው። ለመልካምነት ይሽቀዳደማል። ያየሁት ነገር ከኔ አይምሮ በላይ ነው እና በጣም ነው የተባበሩኝ፣ በጣም ነው ያዘኑልኝ፣ በጣም ነው የጸለዩልኝ። እኔ ማለት የምፈልገው እገሌ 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 የምለው ነገር የለም። ምን ለማለትም ስለማልችል ቆጥሬ ስለማልጨርስ ለሁላችሁም ፈጣሪ የእውነት ያሰባችሁትን መልካም ነገር በሙሉ ፈጣሪ ይክፈላችሁ ነው የምለው።
አሜን።
አዎ፣ ለሁሉም ላሰበልኝ ለእኔም ብቻ አይደለም፣ ለመልካምነት የሚሽቀዳደም በሙሉ መልካሙን ነገር ይግጠመው ነው የምለው። አንተም ደግሞ እንደዚህ ለፍተህ እንደዚህ አድርገህ እኔ ቃላት የለኝም፣ በአጠቃላይ የምናገረው ነገር የለኝም፣ አልችልም ለመናገርም ከኔ ቃላት በላይ ነው። እንግዲህ ፈጣሪ አንተም ሆንክ በአንተ ዙሪያ ላይ ያሉ ጓደኞች ሲሯሯጡ የነበሩት ለመልካምነት ሲሽቀዳደሙ የነበሩት አይዞ ሲሉ የነበሩ በሙሉ ለሰራችሁት መልካም ስራ በሙሉ ፈጣሪ ክፈላችሁ ነው የምለው። ሌላ የምለው ነገር የለኝም። ይህንን ነው የምለው። ከልብ አመሰግናለሁ። ከልብ ከልብ ነው የማመሰግነው።
እሺ፣ እኛም እናመሰግናለን አቶ ሰለሞን። እንግዲህ ያው በእውነት ነው በዙሪያ የነበራችሁ ሰዎች በጠቅላላ፣ እኔ ስታገዙኝ የነበራችሁ ሰዎች በጠቅላላ ከልብ አድርጌ እኔም አመሰግናለሁ። እንግዲህ ውድ ቤተሰቦች ይበልጥ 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 ደግሞ እናንተን ተመልካቾችን ላመሰግን እወዳለሁ። ምክንያቱም ሁልጊዜ ከኔ ጋር ስለሆናችሁ፣ ሀሳብ አስተያየታችሁን comment ላይ ስለምጽፉልኝ፣ እንደዚህ አድርግ እንደዚህ አድርግ ስለምትሉኝ፣ ጸሎት ስለምታደርጉልኝ፣ መልካም ምኞታችሁን ስለምትገልጹልኝ፣ የኔን ደህንነት ስለሚያሳስባችሁ ሰዎች በጠቅላላ ከልብ አድርጌ ላመሰግናችሁ እወዳለሁ። ሁልጊዜም ጊዜም አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። በያላችሁበት ሰላማችሁ እንዲበዛልኝ እመኝላችኋለሁ። ሁላችሁም በያላችሁበት ሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ እግዚአብሔር መልካም ነገር በጠቅላላ ለእናንተ እንዲሰጣችሁ እመኛለሁ። የልባችሁን መሻት ከኃጢአትና ከሴራ በስተቀር የልባችሁን መሻት እንዲያሟላላችሁ እጸልያለሁ። ሁሌም አብራችሁ ስለሆናችሁም ከልብ አድርጌ እወዳችኋለሁ። አዲስ ናችሁ ደግሞ ካላችሁ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። እንዲሁም ደግሞ የደወል ምልክት እየተጫናችሁ ቪዲዮ በለቀቅኩ ቁጥር ወደ እናንተ ይደርሳል። ከዛም ባሻገር ቪዲዮ ብዙ ቦታ እንዲደርስ like ማድረግ እንዳይረሳ። ሁሌም እወዳችኋለሁ። ሰናይ ጊዜ።
አመሰግናለሁ።